የፕሮቴስታንቱ ክፍል ነው አሁን ትዝታውን እየረዳ ያለው። በተለይ አሜሪካ ኮሎራዶ፣ ዴንቨር ያሉ የፕሮቴስታንቱ ክፍል ነው እየከፈለው ትዝታውን እንዲሳደበን የሚያደርገው። እነዚህን ሰዎች እነግራቸዋለሁ እነማን እንደሆኑ፣ ፓስተሮቹ እነማን እንደሆኑ፣ የኢትዮጵያ ቤተ ክርስቲያንን እየከፈሉ የሚያሰድቡ እነማን ፓስተሮች እንደሆኑ እነግራቸዋለሁ። ትዝታው ከአራት ሴቶች ሰባት ልጅ የወለደ ጀግና አራርቆ የሚወልድ ወንድማችን ነው። አብዛኞቹ ይመስለኛል እነዚህ ትዝታው እየከፈለ እንዲሰድበን የሚያደርጉት ትዝታው ባለቤቶቻቸውን የሚጎበኝላቸው ሰዎች ናቸው። ትዝታው ይሄ ነው ዋነኛ ስራው፣ የተወጋበት ጾሩ ይሄ ነው። በሄደበት ቦታ ማስወለድ ነው ስራው። ስለዚህ እንነጋገራለን። በጣም
ተከታታይ ሴቶች ይወለዳሉ። እኛ ቤት እንግዲህ ተከታታይ ሴት ነው የተወለደው። በዛ አካባቢ ላይ በሰዓቱ ሴት መውለድ ትንሽ ከባድ ነው፣ ከባድ ነው። ከዛ አራተኛ ልጅ ወንድ መውለድ ነበረበት ቤት ውስጥ። ወንድ በጣም አስፈላጊ ነበር እኛ ቤት። Father ለወንድ ብሎ ያልተኛው እንቅልፍ የለም። ከቢሮ መጣ ይጠጣል፣ ይተኛል ከ mother ጋር፣ ወንድ የለም። ከ field መጣ ይገባል፣ ይጠጣል፣ ይተኛል፣ ወንድ የለም። Father ወንድ ልጅ ለመውለድ፣ እኔ አባት ወንድ ልጅ ለመውለድ ያላየው ስቃይ የለም። ሞቅ ይለዋል፣ ይተኛል አልጋ። መብራት ሲጠፋ ይተኛል father። እኛ ቤት ልጅ እንዲበዛ ያደረገው መብራት ኃይል ነው። ስምንት ልጅ ነው አለን ምናምን እኛ ቤት ውስጥ መብራት ኃይል። የዘነበ ቤተሰብ ቁጥሩ ከፍ እንዲል ስላደረግ thank you very sorry much, thank you sorry much.
ብሩክቴ፣ don't leave me የሚለውን challenge ስሪ። No, ቶሎ በይ፣ ቶሎ በይ፣ ስሪ፣ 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 ቶሎ በይ።
ሁለት ብቻ ነው ግን።
Okay፣ እሺ፣ ችግር የለውም።
ይሄ ምንድን ነው?
Eye።
ያ ሞዴል ልጅ ምን ነበር ያለኝ?
Lash.
Eyelash.
Don't
My God! Wow! Oh my God!
Smart. Very smart.
Don't leave me, don't leave me.
እሺ፣ አንድ ይሄ ሰፈር ምንድን ነው?
ቦሌ።
ያ church ምንድን ነው?
መድኃኒዓለም፣ ቦሌ መድኃኒዓለም።
ወየው ጉዴ! ወየው ጉዴ!
አልሆነልሽም አንቺ ጋለሞታ፣ ቂጣሽን በልተሽ ወደ መኝታ። ወጥተሽ ከተደፋሽ ቢረግጡሽ አይጥፋሽ።
አንተ ከዚህም በኋላ ጸጉሩ እንደሚበቅል ታውቃለህ?
አሜን። ይብቀል።
ይበቅል።
ይብቀል። አሜን። ይብቀል። አሜን። ታምቤ እግዚአብሔር ሰው አሜን። በጣም ነው የምወድህ፣ በጣም ነው የምወድህ። አሜን፣ አሜን፣ አሜን።
ያንተ ጸጉር ሲወጣ ያለው
አሜን።
Are you sure?
Yes.
አያያያ ራሳታ ባቃያ።
አሜን፣ አሜን፣ አሜን።
አንተ እንደዚህ መሆን አትፈልግም? አ?
Yes.
አትፈልግም?
ይደብረኛል።
እ?
Yeah.
አሜን። ይኸው።
ግኔ ብዙ እንዳትከፊ፣ ባልሽ ሶስት ሲያጠፋን አንቺ ስድስት አጥፊ። ባልሽ ከቤት ወጥቶ 2 ቀን ካደረ ብዙ ሳታወሪ አንቺ ደግሞ ወጥተሽ 4 ቀን እደሪ። በዚህ ተበሳጭቶ ባለ 10 ቢጠጣ አንቺ 20 ጠጪ፣ የፈለገው ይምጣ። ገንዘብሽን ተካፍለሽ ያኔ ውጭ ካለሽ የቤቴን ቁልፍ እንጂ ጠብቂኝ ቁጭ ብለሽ ተሰማ።
አሜን። ይኸው international apostle አልኩ። ይኸው አሁን አንተ ከዚህም በኋላ አውሮፓ፣ አሜሪካ ማለት ይኸው ስማ፣ ከዚህም በኋላ አንተ የምታገልግለው ቋንቋ ልጭንብህ፣ Language ልጭንብህ፣
አሜን። አዎ። Yes.
ልጭንብህ።
አሜን።
ዘርጎቹ በኢየሱስ international language ጫንኩ አንተ ላይ።
አሜን። አሜን።
ጫንኩ አንተ ላይ፣ ጫንኩ አንተ ላይ፣ ጫንኩ አንተ ላይ። Receive it, receive it, receive it, receive it, receive it, receive it.
አመሻችሁ። ከሰዓቱ ዜና ጋር ተመስገን በየነ ነኝ። ኢትዮጵያ አዲስ የወርሃዊ አቆጣጠር calendar ይፋ አደረገች። እንደሚከተለው ዝርዝሩ እናቀርብላችኋለን። መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት lockdown, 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 lockdown።
ሐምሌና ነሐሴ የማይታወቁ በመሆኑ መንግስት ይፋ እንደሚያደርግ ተስፋ እናደርጋለን። አብራችሁን ስለቆያችሁ ሰላም እደሩ። ተመስገን በየነ ነኝ።
ዛሬ ማለት የምፈልገው ሴት እህቶቼ በጣም ወዳችኋለሁ፣ አከብራችኋለሁ። ግን አንድ ነገር ማለት እፈልጋለሁ ለእናንተ ማለት ነው። ለምንድን ነው ከቤታችሁ ስትወጡ ሁለተኛ ፊታችሁን ይዛችሁ የምትወጡት? I mean ለምንድን ነው ሜካፕ ተቀብታችሁ የምትወጡት? እኛ እናንተን ሰላም ለማለት የግድ ጥቁር ቲሸርት መልበስ አለብን? ነጭ ቲሸርት እኮ መልበስ ተው ነው በእናንተ ምክንያት ሜካፓችሁ ልብሳችን ላይ እየለቀቀ። ወይስ እንደ ወታደር በርቀት ሰላምታ እንጀምር? ግራ ገባኝ። ኢትዮጵያዊነት ማለት ምን ማለት ነው? ንጹህ ማንነት ነው አይደለ? እስኪ ንጹህ ማንነታችሁ ይዛችሁ እስኪ ወጡ ከቤታችሁ ስትወጡ። አንቺኛዋ ምንድን ነው የምትጠብቂው? ውጭ እስኪ ፊትሽን ታጠቢው።
እዴ bro, brother እንዴት ነው? ሁሉ ሰላም፣ ሁሉ እንዴት ነህ አንተ? ሁሉ አማን ነው አንተ ጋር? ሁሉ ሸጋ ነው ጋር፣ ሁሉ ሰላም ነው አባቴ፣ ሁሉ አማን። እንዴት ነው አንተ ጋር? ማሚቾም ሰላም ናት፣ ሲስቱካም ደህና ነች። አብሽር ይመች። ደግሞ ከች በላይ ፀጉር ቤትም ከፍቻለሁ አባቴ፣ ተከሰቺ።
ውሸት ነው። አማራው የሚለን ጉራጌው የሚለን ኦሮሞ ቁላቆራጭ ነበር የሚለን ውሸት ነው። ይኸው ሴቶች ሁሉ አማራ ነው የሚያገቡ። የኦሮሞ ወንድ ብልት የለው። ምክንያቱም አማሮች ቆርጠውታል ብለን ደግሞ ፖለቲካ እንሰራለን ተብሏል አሉ። እነሶች እኮ የመጨረሻ እኮ ዛሬ ጾም ነው፣ ጾም ነው፣ ጾም ምናምን ምናምን እና እኛም እኮ ጾም አለ።
አንተ ድስት አጣቢ የነበርክ እኔ ነኝ የምገልህ።
የገባው አስተማሪ ተነሳ አንተ ደደቤን አጥፋ ይለዋል። ተነሳ አንተ ደደቤን ወንበር አምጣ ሲሉት ወላጄ ነው ብሎ ቻቻን ይዞት መጣ። ከዛ እንዴት ደደብ ትሉታላችሁ ይላል ቻቻ። ቆይ ደድብናውን እናሳይ ያሉትና ፋሲል ሂድና እዛ ክፍል እኔ እንዳለው አይተና ሲሉት እየሮጠ ሄደ። ተመልሶ መጣና የሉም አለ። ቻቻ እውነትም ደደብ ዞር ዞር ብለህ አታይም ይላል። ገና
ሁሉ ጊዜ እኮ ነው ኬክ የሚገዛልኝ።
አባቢ ይገዛልሻል ኬክ? በቃ ኮሮና ይዞሻላ። በቃ
መቼ ያዘኝ? መቼ አሰርኩ? መቼ አነተስኩ?
አላስነጠስሽም እስካሁን? ቅድም ስታስነጥሻ ነበር።
አንዴ ነው ያስተነስኩ አላልኩ። አንዴ ብቻ ነው ያስተነስኩ።
ሰላም ሰላም፣ እንዴት ናችሁ ውድ እህቶቼና ወንድሞቼ? እነዚህ የጀዋር ደጋፊ ደደቦች፣ ቆሻሻ ዝፍጥ፣ ምንድነው የሰው ፎቶ የምትገላበጡት እናንተ ወራዳ? እናንተ ሲጀመር ኦሮሞ ናቸው እንዴ? እናንተ ፈላጣ፣ ፈላጣ ማለት በረሃ ውስጥ የሚኖር ግመልና ፍየል ጋር የሚኖር ፈላጣ ማለት እንደዛ ነው። እቺ የኦሮሞን ሴት ሳደበ። እናንተ እኮ ኦሮሞ አይደላችሁም ሲጀመር፣ ፈላጣው ናቸው። ንጹህ ኦሮሞ፣ ትክክለኛ ኦሮሞ ብሔርተኝነት የለም፣ ዘረኝነት የለም። ከአብይ ጋር ነው፣ የብልጽግና ህዝብ ነው። እናንተ ጀዋር ጀዋር የምትሉት ኦሮሞት አይደላችሁም። እናንተ ደደብ ይጂ ምን እኔን አትጨምሩኝም አትቀንሱኝም። እናንተ እኔ ኢትዮጵያ ሁኜ ነው የምኖረው ዛሬም ነገም። ስንኖር ኢትዮጵያ ስንሞት ኢትዮጵያዊ ነን አላለም አብይ? አልሰማችሁም? ደደብ ከፋው ደጋፊ እንዳለ ጭንቅላቱ ደነዝ የሆነ እናንተ እንኳን
ነኝ ጃፋርዬ ብያለሁ። የኔ ማር my love ደግሞ በተለይ ምን እንደምወድልህ ታውቃለህ? ምን እንደምወድልህ ታውቃለህ? በቃ style ይመቸኛል። Chest ህ በጣም ደስ ይላል። ወንዳ ወንድ ነህ። ከንፈርህ ያምራል። Seriously, I'm serious, it's not joke guys, it's not joke። ደስ ይለኛል። ቁመትህ በጣም ያምራል። Really ቁመትህ በጣም ያምራል። ጸጉርህ ደግሞ ግን እንደ በፊቱ እንዳታሳድገው ጃፋርሽ፣ ማንም እንዲወስድብኝ አልፈልግም። ስለዚህ አንተ የኔ ነህ። I love you forever። እኛ በቅርብ ከአንድ ላይ ሆነን ቪዲዮ እንሰራለን።
ብያለሁ ሀቢቢ።
የእናቱ ለታዋን ባወሳ ወዳለው፣ ደግነቷ ብዙ መሆኑን አውቃለው። ወላጅ እናቴ እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘውትር ይሰማኛል የማየ ድካሟ፣ ጥራ በማሳደግ በሴትነት አቅሟ።
አለኝ አባ።
አሁን የመጣ በሽታ ምንድን ነው ስሙ?
ምን ስሙ? ኮሮሪማ። ኮሮሪማ ነው።
እንዴት ነው? አደገኛ ነው?
ቀላል ቀላል ኮሮሪማ ነው። ሰው ጋር አትመጣጥም ያለ ሰው ጋር አትመጣጥም ያለ።
ቀጥሎ ደግሞ ኮሮና። አንቺ ግን አላበዛሽም? አይደብርም? አይደብርም ኮሮና እንዴ? አሁን እኮ ሁለተኛ ዙር መጣሽ፣ ደግሞ ሶስተኛ ደግሞ ልትይ ነው። ከዛ በኋላ አንቺ ሁለተኛ ዙር፣ ሶስተኛ ዙር፣ አራተኛ ዙር እያለሽ የምትመጪው አንቺ የወባ መድኃኒት ነሽ፣ አንቺ ብሔራዊ ውትድርና ነሽ፣ ምንድን ነሽ ግን አንቺ? እዚህ ያፈቀርሽው ሰው አለ፣ የወደድሽው ሰው አለ? ምንድን ነው ትዳር ምናምን እዚህ ይዘሻል ወይ? አንድ ፊቱን የዓለም መጨረሻ ከሆነ ንገሪን፣ ንገሪና ተያይዘን እንሂድ። ወይንም ደግሞ ይህቺ ምድር ከፈለግሻት አንቺ ኑሪበት፣ እኛ የሆነ ቦታ እንሂድ፣ እንጥፋለሽ። በጣም ነው የሚደብረው እንዴ! በአንቺ ምክንያት ሰው ተሸፋፈነ። አሁን እኔ ብሸፋፈን፣ አሁን ይሄ ፊት አሁን ብሸፈን ባይሸፈን ምንም ችግር የለውም። ለምን እንደውም ፉንጋ ነው ለእኔ ያዋጣኛል። ግን ብዙ ቆንጆች አሉ። አሁን summer ነው።
እማ።
ቂጤ ተበዳ።
ኧረ በስመ አብ!
ስሚ፣ ኢትዮጵያዊ ማለት ምን ማለት እንደሆነ ታውቂያለሽ?
ኢትዮጵያዊነት ምንድን ነው? ኢትዮጵያዊነት ዥንጉርጉር ነው፣ ነብር ነው፣ አንበሳ ነው ምናምን አልትል እንደው።
ኧረ እዛ ያዥጎርጉርሽ።
ራስ ተዥጎርጉር።
ይኸውልሽ፣ ኢትዮጵያዊ ማለት ወኔ ያለው ነው አይደለም ሁለት ሶስት ሆነን ለማስያዝና ብቻሽን ስትሆኝ ራሱ የምታስይዥው ይሄ አለ አይደል? ይሄ ወኔሽ የሚሟሟቀው ነገር ሐሞት።
ሐሞት ይፍሰስ።
እንዴ!
እኔ በጣም የገረመኝ በጣም ነው ራሴን ያሰብኩት። እንዴ በጣም የረሳችሁኝ መሰለኝ። አታውቁኝም እንዴ ምን አይነት ሰው እንደሆንኩኝ? የማንም ጥንብ ገረድ አፏን ፌስቡክ ላይ የምትከፍትብን በ inbox ኤ በሙሉ ስድብ፣ inbox ኤ በሙሉ ስድብ፣ ምረ ገረድ፣ ምረ አህያ፣ ዶንቆሮ። እውነቴን እኮ ነው። ምረስ ቆሻሻ፣ ሴት አታከብርም፣ ሴት አታከብርም። የድሮ የእኔ ቪዲዮዎችን እያያችሁ ሴት አታከብርም። ምን አባሽ ነው ሴት የማታከብረው? እያንዳንድሽ ሴቶች ተገልበጡ። ይኸውልሽ ጭንቅላትሽን ነው በዚህ እንዲህ ማፈራረስልሽ። ሴት የምትባይ ሴት አታከብርም ትላላችሁ እንዴ? ምረ ቁንጫ፣ ምን አባሽ ነው የማከብርሽ? አናትሽን እንዲህ ነው ማፈርስልሽ። ምረ ሴተኛ አዳሪ፣ ሴት አታከብርም፣ ሴት አታከብርም። እንስሳ ሁላ ምን አባሽ ነው ሴት ምናምን ነገር? አናትሽን ነው እንደዚህ እንደዚህ ፍርክስ ማድረግልሽ። ምረ ቁንጫ።
የሚታዩ ቀዳዳዎች አሉ፣ ድምጽ ማስገቢያ ናቸው። እዚህ ቀዳዳ ጋር መጥተህ ብልጽግና ስትለው ውሃው ይፈሳል። የተሰራው system ይሄን ይመስላል።
እዚህ ጋር ትበሳለሽ፣ እዚህ ጋር ትበሳለሽ፣ እዚህ ጋር ትበሳለሽ፣ እዚህ ጋር ትበሳለሽ። ሌላውን ማይና የለሽ። ብዙ ልጆች ተበላሹብን ምስኪኖቹ። ቆይ እናንተ ምንድን ነው እዚህ ጋር መበሳት፣ እዚህ ጋር፣ እዚህ ጋር፣ እዚህ ጋር፣ እዚህ ጋር ታንጠለጥላላችሁ ፈረስ ይመስል እንጂ የውጭ እንትን እያያችሁ ተበላሻችሁ።
ፍቅሬ ፍቅሬ፣ ይሄ ቤት የማን ነው?
ያው የባለቤቱ ነዋ። ሌላ የማን ይሆናል ፍቅሬ?
እምቢ እምቢ እምቢ፣ ያንተ ነው።
እሺ የኔ።
ወይኔ ፍቅሬ፣ እነዚህ ምንድን ናቸው?
አሳማ።
የማን ናቸው?
የራሳቸው።
እምቢ እምቢ እምቢ፣ ያንተ ናቸው።
የኔ ናቸው።
ወይኔ ፍቅሬ፣ ይሄ ምንድን ነው?
እበት።
ወይኔ የማን ነው?
ያንቺ ልበልሽ? የከብቱ ነዋ ፍቅሬ።
እምቢ እምቢ እምቢ፣ ያንተ ነው።
ትኩረት ለጣና።
እኔም ኢትዮጵያዊ ነኝ። ስለ ጣና ይመለከተኛል።
ስለ ጣና ዝም አልልም።
ጣና የሁላችን ነው፣ ረብርብሻል። ጣና ሲደርቅ አባይ ይይዘዋል።
ጣና ከመድረቁ በፊት የበኩላችንን አስተዋጽኦ በማድረግ ከታሪክ ተወቃሽነት እንዳን።
ጣና የሁሉም ኢትዮጵያዊ ኃላፊነት ነው።
ጣናን የምታደገው ኢትዮጵያዊ ስለሆንኩ ነው።
በጣና ገዳማት ያሉ መነኮሳት ድረሱልን እያሉ ነው።
የአባይ ጉዳይ የኔ እንደሆነው የጣናም ጉዳይ የኔ ነው።
በእኔ ትውልድ ጣና ሲጠፋ ዝም አልልም።
ዘለቄታዊ የሆነ መፍትሄ በማምጣት ጣናን ከተጋረጠበት ችግር እንታደገው።
ጣናን መታደግ የኔም ኃላፊነት ነው።
ጣና የሁሉም ኢትዮጵያዊ ኃላፊነት ነው።
ጣናን የምንታደገው ለኢትዮጵያ ስንል ነው።
እኔም ለጣና ድምፅ ነኝ።
ትኩረት ለጣና፣ ጣናን እንታደግ።
ጣናን ለመታደግ ሁላችንም የየበኩላችንን ድርሻ እንወጣ።
አንድ ድሃ በጣም ሲለምንህ ይላል ትተኸው ከሄድክ እግዚአብሔርንም አንተ በጣም ሲለምንህ ስትለምነው ትቶ እንደተወህ አድርገህ ቁጠረው። አንተ ጸልየህ እግዚአብሔር አልሰማኝም ትላለህ አይደል? ይኸው እሱ በአቅሙ እየለመነህ አይደል ወይ ድሃው? ስለዚህ የድሃውን ጩኸት አለመስማት ማለት ፈጣሪን አትስማኝ እንደማለት ነው ይላል። አይ ጨቀጨቀኝ አበዛው ካልክ እንዳንተ ስለሚርበው ነው እሱ። ትናንት ሰጥቼዋለሁ አሁንም ይመጣል። አዎ አሁን አንዳንዴ ሲለምኑ ዘዴ ፈጥረው የማጭበርበር ነገር እናያለን አይደል? ቆሎ ተደፋብኝ ብለው የሚያለቅሱ ሕፃናት ምናምን ስናያቸው አይ ይህችን ስልት እናውቃታለን እንላለን። ቅዱስ ዮሐንስ አፈወርቅ ምን ይላል? ይሄንን ሁሉ ጥበብ የሚጠቀሙት አንተ ጨካኝ ስለሆንክ ነው፣ በምን ያራሩህ ታዲያ ይላል።